ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኖቭ and ዋቢ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። እኛ በጣም በጣም ደህና ነን። ዛሬ ቀለል ባለች ነገር መጥቻለሁ። ህይወት አጭር ናት እያልኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በየትኛውም ዓለም የምትኖሩ፣ በየትኛውም አይነት ሁኔታ ውስጥ የምትገኙ ሰዎች ሁሉ ዛሬ የእናንተ መብታችሁ ናት። ትላንት የእናንተ ታሪካችሁ ናት። ነገ ደግሞ የእናንተ ተስፋችሁ ናት። እርግጠኛ መሆን የምንችለው በዛሬ ላይ ነው። ሁላችንም የሰው ልጆችም ሆኑ እዚህ ምድር ላይ የምንኖር ፍጥረታት የምንጨርሰው ኮንትራት ነው የያዝነው። የሚያልቅ ህይወት ነው እጃችን ላይ ያለው። የሚያናድደውና የሚያስገርመው ደግሞ የትኛው በየትኛው gauge ላይ እንዳለ፣ የኛ ህይወት ራሱ በየትኛው time ላይ እንደሚያልቅ አናውቅም። ለምሳሌ መኪና ስንነዳ የነዳጅ ወይም ደግሞ የቤንዚናችንን gauge እናውቃለን። የዘይት gauge እናውቃለን። እየሄድን ያለነው መንገድ ምን ያህል እንደቀረን እናውቃለን። Something something በጣም ብዙ ነገሮች የምናውቃቸው አሉ በህይወታችን ላይ ስለሚደጋገሙ። የሚያስገርመውና የሚያስደንቀው ነገር እኛ እስከ የትኛው ቀን ድረስ፣ እስከ የትኛው ሰዓት ድረስ እንደምንኖር አናውቅም። ታዲያ brother፣ ዛሬ ወይ ነገ ኮንትራትህን ልትጨርስ ትችላለህ፣ ወይ ደግሞ የዛሬ 10 ዓመት፣ 20 ዓመት፣ 50 ዓመት፣ 100 ዓመት በጣም ትንሽ ነው፣ ብዙ እንዳይመስልህ። በዚች አጭርና ቅንጣት ህይወት ያህል እየኖርን ለምን የምንሰራቸውን የሚያስጠሉ ነገሮች ሁሉ እንሰራለን? ይህንን ለራሳችሁ ጠይቁ። ህይወታችሁን መርምሩት። Life is short። ህይወት እጅግ በጣም አጭር ከመሆኗ የተነሳ መልካም ስራ እንኳን ለመስራት በቂ አይደለችም፣ በቂ አይደለችም። መልካም ስራ ልስራ ብለህ የሚጠበቅብህን መልካም ስራ ልስራ ብለህ ስትነሳ እንኳን ማለት ነው የእውነት አትበቃህም። ህይወት በጣም አጭር ናት። ስለዚህ ወንድሞች፣ እርስ በርስ የምንዋደድበት፣ ሀገራችንን ህዝባችንን የምንወድበትና ትክክለኛ የተፈጠርንበትን ዓላማ የምናገኝበት ጊዜው ነው። ንቃ brother፣ ንቂ sister። የእውነት መንቃት አለብን። በጣም በጣም አጭር በሆነ እያለቀ ባለ ኮንትራት ውስጥ ነው ያለነው። ስለዚህ brother፣ ኮንትራቱ ሲያልቅ የሚጠብቀንን ነገር የምናውቀው ታሪክ የለም። እዚህ ምድር ላይ ያለን፣ ኮንትራቱ ላይ ያለን፣ ስልጣኑ ላይ ያለን መስራት ያለብንን መልካም ነገር ሁሉ መስራት አለብን። Brother፣ ችላ ብለህ እንዳታልፈው ይሄንን ቪዲዮ። Sister፣ ችላ ብለሽ እንዳታልፊው ይሄንን ቪዲዮ። መልካምነት ለራስ ነው። መልካምነት የእውነት ለራስ ነው። ስለዚህ መልካም እያደረግን ችን አጭር ህይወታችንን እንጨርሳት። ኮንትራታችን ያማረ እንዲሆን፣ የኮንትራታችን ፍጻሜም ደግሞ እጅግ በጣም የደረጀ፣ መልካም የሆነ፣ የሚያስደስት እንዲሆን ዛሬ ላይ ያለንን መብት ተጠቅመን መልካም ነገሮችን መስራት ይጠበቅብናል። Brother፣ ዛሬ ስራ፣ ነገን አታውቀውም። ትላንት ታሪክህ ነው። ዛሬ ነው ያንተ መብት። ዛሬ ነው ያንተ turning point day። ዛሬ ነው በእጅህ ያለው። ዛሬ ነው በእጃችን ያለው። ስለዚህ የተከበራችሁ ሆይ፣ እያለቀ ባለው ኮንትራታችን ውስጥ ቢመሽም መልካም ስራ ሰርተን እናሳምረው፣ መጨረሻውን እናሳምረው። የእውነት ካለ ስጥ። ስትሰጥ እንደምትቀበል እያሰብክ አትስጥ። ሁለት፣ ሶስት፣ አራት፣ አምስት ልብስ ሊኖር ይችላል። እማትጠቀምበትን ስተው፣ አንድ ሁለት ያለው አንዱን ይስጥ የሚለውን ትተው ቁምሳጥን ውስጥ የማትጠቀምበትን፣ የማትለብሰውን ዝም ብሎ የተሰቀለ ቤትህን የሚያጣብበውን ልብስ ስጥ። ማትበላውን እንጀራ ዝም ብለህ አታበላሸው፣ ስጥ። Right? የምትበላውን እሰየው፣ ችግር የለውም። የማትበላውን ግን አካፍል። ቶ ሌላው የሆነ ሰው የሆነ እርዳታህን ሲጠይቅ፣ ሀሳብህን ሲጠይቅህ እንኳን ሳትነፍግ ስጠው። እሱ ከተለወጠ በአንተ ሀሳብ አንተ ስኬተኛ ነህ። ስኬታማ የምትባል አይነት ሰው ነው የምትሆነው ማለት ነው። ስለዚህ መልካም ነገሮችን እያደረግን፣ መልካም ነገሮችን እየዘራን እንለፍ። የሚመጣው ጊዜ መልካም ላደረጉ ሰዎች ብቻ መልካም ይሆናል። የእውነት ክፉ ላደረጉ ሰዎች ደግሞ የክፋታቸውን ዘር ሁሉ የሚያጭዱበት ጊዜ ይሆናል።
አንተ ግን ብልጡን፣ አንቺ ግን ብልጡኝ sister። የእውነት መልካምነት ለራሱ ሰው አይረዳችሁ። ሰው እንኳን ሰው ራሱ ሌላ ሰውን ሊያስደስት አይደለም፣ ሰውን እግዚአብሔር ራሱ ማስደሰት አይችልም። እግዚአብሔር ራሱ just ሁሉን በአንድነት ማስደሰት አይችልም። That's why አሁን ያለንበት ሁኔታ ላይ የደረስነው። ስለዚህ ሁሉን ሰው ማስደሰት አትችልም። አንተ ብቻ እግዚአብሔርን አስደስተው፣ ፈጣሪን አስደስተው። እሱንም መልካም ስራ በመስራት፣ በጎ የሚባለን ከአንተ ምንም ወጪ የሌለውን ስራ በመስራት፣ ደስተኛ ህይወት በመኖር፣ አላማህን በትክክል ፈልገህ በማግኘት። ፍቅር ነው አላማ። በዚህ ምድር የተፈጠርክበት ህይወት በራሱ ፍቅር ነው። ፍቅር ደግሞ እሱ ፈጣሪ ራሱ ብቻ ነው ማለት ነው። ስለዚህ አጭር ናት ጊዜያችን፣ በጣም short ናት። በዚች short ህይወት ውስጥ ደግሞ መስራት ያለብህን ረጅም ጊዜህን የምትሰጠው መልካም ስራ ይኑርህ፣ መልካም ፕሮጀክት ይኑርህ። አመሰግናለሁ። ኖቫ ነበርኩ። ቸር ሰንብት።